بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተውሂድ ትምህርታችንን እየተማርን ነው። ዛሬ የምናነሳው መሐላን በተመለከተ ነው። ስለዚህ መሐላን በተመለከተ የሚምለው ሰው ወላሂ ብሎ ሲምል ወይ ደግሞ በሌሎች የአላህ ስሞችና ባህሪያት ሲምል ከእውነቱ መሆን አለበት። ዋሽቶ መማል የለበትም። እያስመሰለ መሆን የለበትም። እያጭበረበረ መሆን የለበትም። ከእውነቱ ከልቡ በትክክል መማል አለበት ወላሂ ብሎ። ሌላው ደግሞ የሚምል ሰው መሐላ ማብዛት የለበትም። ብዙ ጊዜ በወጣ በገባ ቁጥር ሁሌ መሐላ መማል የለበትም። ሌላው መሐላ ማሻሻጫ ማድረግ የለበትም። እየማለ እቃ መሸጫ፣ ወላሂ እንደዚህ ነው ያደረኩት እቃ፣ ወላሂ በዚህ ነው የገዛሁት፣ ወላሂ ከዚህ ሀገር ነው ያመጣሁት ብሎ ማድረግ የለበትም። መሐላ የተከበረ ነው። አንዳንዴ ሲያስፈልግ ብቻ መሆን አለበት ነው። ሌላው በአላህ የተማለለት ሰው ደግሞ መቀበል አለበት። ወላሂ ተብሎ ከተነገረው መቀበል አለበት። ሰውየውን ከዚህ በፊት በውሸት የሚያውቀው ከሆነና ሰውየው የሚታወቅ ከሆነ በውሸት ሌላ ጉዳይ ነው። ግን በትክክለኛው እንደዚህ አይነት ችግር በሌለበት ሰዓት ግን በማህበረሰቦች መካከል ሙስሊሞች ሲምሉ ከእውነታቸው መሆን አለበት። እቃ መሸጫ ማድረግ የለባቸው መሐላን ቅድም እንደጠቀስ ነው ማለት ነው። እና ደግሞ የተማለለት ሰው ምን ማድረግ አለበት? መቀበል አለበት። ሌላው ደግሞ ከአላህ ሱብሓነሁ ወተዓላ ውጭ በሌላ ነገር መማል አይቻልም። ከአላህ ውጭ በሌላ ነገር በእንጨትም ይሁን በድንጋይ፣ በአባቱ፣ በእናቱ፣ በቀብር፣ በወልይ፣ በሼክ፣ በማንኛውም ነገር መማል ሽርክ ነው። ከእስልምና ያው ትንሹ ሽርክ እስልምና የማያስወጣው ማለት ነው። ዞሮ ዞሮ ከእንደዚህ አይነት ነገሮች መራቅ አለብን ማለት ነው። ወላሁ አዕለም። ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።